በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ምእመናንና ምእመናት በእግዚአብሔር ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። አምላካችን እግዚአብሔር ሰዓቲቱን ባርኮ ቀድሶ እዚህ ዕለት እዚህ ሰዓት ስላደረሰን ስለማይነገረው ቸርነቱ፣ ስለማይነገረው አባትነቱ፣ ስለማይነገረው ርኅራሄው ክብር ምስጋና ይግባው። እግዚአብሔርን ያየንባት፣ ባሕረ እሳትን የተሻገርንባት አቁራሪተ መዓት ምዕራገ ጸሎት እናታችን ቅድስተ ቅዱሳን ድንግል ማርያም ስሟ እየተመሰገነ ይሁን። እንደ እግዚአብሔር እንደ አምላካችን በጎ ፈቃድ የዛሬ የምንነጋገርበት የትምህርታችን ርዕስ አገልጋይና አገልግሎቱ በሚል ይሆናል። አገልጋይና አገልግሎቱ። እግዚአብሔር አምላካችን በቃሉ እንዲያጸናን፣ በቃሉ እንዲደግፈን፣ እንዲያሳርፈን ፈቃዱ ይሁንልን። ለእኔ ለባሪያው የምናገርበትን ሚስጥሩን ጥበቡን እንዲገልጽልኝ ለእናንተ እዝነ ልቦናችሁን ከፍቶ እንዲያስተምር እግዚአብሔር መንፈስ ቅዱስ እንዲያግዘን ፈቃዱ ይሁን። አሜን። አገልጋይና አገልግሎቱ። እንግዲህ በቤተ ክርስቲያናችን ውስጥ አገልግሎት ብዙ ነው። የአገልግሎት ዘርፍ ብዙ ነው። አገልጋዮቹ ሊቃውንቱ ብዙ ናቸው። በቅኔ ማህሌቱ ሊቃውንቱ ስብሐተ እግዚአብሔሩን፣ ቀሳውስቱ ኪዳኑን፣ ሰዓታቱን፣ እንዲሁ ሰባካያኑ መተርጉማኑ የእግዚአብሔር ክብር መለኮታዊ ክብሩን የሚገልጹ እግዚአብሔር የመረጣቸው፣ እግዚአብሔር የጠራቸው፣ እግዚአብሔር ያበጃጃቸው፣ በእግዚአብሔር ዓላማ፣ በእግዚአብሔር ሐሳብ፣ በእግዚአብሔር ዕቅድ የተመረጡ የተጠሩ ብዙዎች ናቸው። እነዚህ አገልጋዮች ናቸው ክብሩን የሚያወርሱ፣ ስሙን የሚዘክሩ፣ የሚያዘክሩ፣ ስብሐተ እግዚአብሔር የሚያደርሱ፣ የሚያስደርሱ፣ እንዲደረስ የሚያደርጉ አገልጋይ ሊቃውንት አገልጋይ ይባላሉ። አገልጋይ ይባላሉ። አገልግሎቱ ደግሞ የእግዚአብሔር ቅድም እንደዘረዘር ነው፣ አሁን ከላይ እንዳየነው በማህሌቱ በወንጌሉ ላይ ብዙ አገልግሎት የእግዚአብሔርን ክብር የሚገልጥ ብዙ አገልግሎት አለ። ብዙ አገልግሎት አለ። ዛሬ የምናየው ይሄንን ነው። ዛሬ የምናየው ይሄንን ነው። በዚህ ላይ እግዚአብሔር መንፈስ ቅዱስ ቢረዳን እንማማራለን። በዚህ ዘመን ላይ በእውነትም አገልግሎቱና አገልጋዮቹ ተገናኝተዋል ወይ? አገልጋዩ ጥሪውን ተቀብሏል ወይ? በጸጋው ነው የሚያገለግለው? አደራውን ተቀብሎ ነው የሚያገለግለው? ኃላፊነቱን እየተወጣ ነው? በዚህ በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 25 ላይ አገልጋዮቹን ሲተሳሰባቸው፣ አገልጋዮቹን ሲሾማቸው፣ አገልጋዮቹን ሲመርቃቸው፣ አገልጋዮቹን ሲያከብራቸው እናያለን። በአገልግሎታቸው ስፍራ የተገኙትን፣ በቤተ መቅደስ የተገኙትን፣ በሰዓታቱ የተገኙትን፣ በወንጌል የተገኙትን፣ የበሰሉትን፣ ስራ አለብን ብለው ወንጌል ባልሰብክ ዕዳ አለብኝ ብለው ሌሊት ተቀን ለእግዚአብሔር ቃል ለወንጌሉ የሚተጉትን፣ የሚበረቱትን፣ የሚጸልዩትን፣ ስለ ምእመናኑ ግድ የሚላቸውን አገልጋዮቹን ሲሾማቸው እናያለን። በዚህም ወንጌል ላይ በአንድ ባለጸጋ አድርጎ በአንድ ባለሀብት አድርጎ በምሳሌ ሲነግረን ሲያስተምራቸው ስናይ አንድ ባለጸጋ ነበረ፣ አንድ ባለሀብት ነበረ። አገልጋዮቹን ሎሌዎቹን ጠራ። ኑ እኔ ወደ ሩቅ አገር እሄዳለሁ፣ ስራ አለብኝ፣ እስከምመጣ ድረስ እናንተ ነግዳችሁ አትርፋችሁ ሰርታችሁ ጠብቁኝ አላቸው። አንዱን ጠራና 5 ሰጠው። ለአንዱም ጠራና ለሁለተኛው ጠራና ደግሞ 2 ሰጠው። ለአንዱ ለሶስተኛው ጠራና 1 ሰጠው። እኔ ሄዳለሁ በሉ አደራ ልጆቼ፣ አደራችሁን እንዳትቦዝኑ፣ ስራ እንዳትፈቱ፣ እንዳታከስሩኝ፣ እንዳትከስሩ፣ እናንተ ከስራችሁ እኔን እንዳታከስሩ፣ በርቱ፣ ትጉ፣ በርቱ፣ ውጡ፣ ቆላውን ወርዳችሁ ዳገቱን ወጥታችሁ ነግዱ፣ አትርፉ። የነጋዴ ስራ በአህያ ጭኖ በመኪና ጭኖ በመርከብ ወጥቶ የብስ ረግጦ በባህር ላይ ሄዶ መነገድ ማትረፍ ነውና ሂዱ፣ ይሄንን ሁሉ አድርጋችሁ ትጉ፣ ትርፍ ታገኛላችሁ ብሏቸው ሄደ። በሰጣቸው መሰረት የመጀመሪያው 5 የተሰጠው ወጥቶ ወርዶ የጌታውን ቃል አክብሮ አደራውን ተቀብሎ 5 አትርፎ በአምስቱ ላይ 5 ጨምሮ 10 አድርጎ አስቀምጦ ቁጭ አለ። 2 የተሰጠውም 2 አትርፎ 4 አድርጎ አትርፎ አመጣ። ባለ አንድ የተሰጠው ግን አይ እንዴት ይሆናል ይሄ? አላውያን ነገስታት እሳት ስለት አሳይተው ቢያስክዱኝስ፣ መናፍቃን ተከራክረው ቢረቱኝስ እንዴት ይሆናል? እከስራለሁ፣ ምን እከፍለዋለሁ? ብከስር በዚያው ቢጠፋ እነግዳለሁ ብዬ ዋናውን ባጣስ እንዴት ይሆናል? አይሆንም፣ ቁጭ ላድርገው ብሎ ወስዶ ቀበረው። ጌታውን መጣ። ኑ እናንተ ወፀዋ አግብርቲሁ፣ ልጆቹን አገልጋዮቹን ባሮቹን ጠራ። ኑ እናንተ አገልጋዮች ልጆች ኑ እስኪ የሰራችሁት የታለ? ሌላችሁ ሪፖርት አቅርቡ፣ ዋናውንም አምጡ፣ ትርፉንም አምጡ። ምን ይመስላል ውጤታችሁ፣ ስራችሁ፣ ንግዳችሁ ምን ይመስላል አላቸው። ባለ አምስቱ መጣና ጌታ ሆይ ይኸው 5 ሰጥተኸኝ ነበር፣ 5 አትርፌ 5 ነግጄ ወጥቼ ወርጄ በረሃውን አቋርጬ በብዙ ትግል በብዙ ውጣ ውረድ ደክሜ ለቃልህ የታመንኩ ሆን ዘንድ አደራዬን እጠብቅ ዘንድ 5 አትርፌአለሁ። ይሄው 10። አንተ ታማኝ አገልጋይ ና ወደ ደስታው ከተማ ሹመት ሽልማት ወዳለበት ግባ፣ የተመሰገንክ ሁን፣ የተባረክህ ሁን። ባለ ሁለተኛውም መጣ። ጌታ ሆይ 2 ሰጥተኸኝ ነበር፣ እንደዚሁ ነግጄ አትርፌ ወጥቼ ወርጄ አደራ ጠብቄአለሁ፣ ቃሌን ጠብቄአለሁ፣ አልበላሁም፣ ቃል አልበላሁም፣ ይሄው 4 አድርጌአለሁ። ባለ አንዱ መጣ። የታለ አለው። አይ አንተ ጨካኝ ጌታ፣ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ መሆንህን አውቄ ቢጠፋብኝስ ብከስርስ ከየት አመጣለሁ ብዬ ወስጄ ቀበርኩት፣ በልቡ ላይ አኖረው ይላል። የለም ይኸው አንድ ራሷን ነች፣ አላተረፍኩበትም፣ ይኸው አለው። ይኸው አላተረፍኩበትም፣ ይኸው ገንዘብህ ዘደፈነ ወርቀ እግዚኡ ይባላል በቤተ ክርስቲያን ቋንቋ። የጌታውን ወርቅ ቆፍሮ የከደነ፣ ቆፍሮ የቀበረ፣ መሬት የቀበረ፣ አቧራ ያለበሰ አንተ እኔ ከየት ማንን ሳስጨንቅ ማንን በግድ ስገዛ አይተኸኛል። ምነው ገንዘቤን በሰጠኸኝ ነበር፣ በመለስክልኝ በወቅቱ ለሌላ ለሚያተርፍና ለሚነግድ ሰጠው ነበር። ይህ ጥርስ ወደ ማፋጨት ወዳለበት ንጠቁት፣ ከሱ ተቀበሉና ለዚያው ባለ አምስት ላለው ስጡት አለ። ለባለ አምስቱ ስጡት። ይሄንን ጥርስ ማፋጨት ወዳለበት ወደ ጨለማው ውሰዱት አለ። ያ ባለ አምስቱ ይሄንን ተቀበለ። ለዚህኛው ደርቡለት አለ። ላለው ይጨመርለታል። ይሄኛው የታመነ ነው። አንተ በጎ ባሪያ በጥቂቱ ከታመንክ በብዙ ሾምሃለሁ። በውስተ ፍስሐው ለእግዚእከ፣ ደስታ ተድላ ከሚያደርግበት ግባ፣ ተሾም፣ ተሸለም። ጌታህ፣ አለቃህ፣ መምህርህ ደስታ ከሚያደርግበት ላይ ሂድ፣ ግባ፣ ተሸለም፣ ተመረቅ አለው። እነዚህ በምሳሌ የቀረቡ ናቸው። የተከበራችሁ የእግዚአብሔር ቤተሰቦች፣ እነዚህ በምሳሌ የቀረቡ ናቸው። ሰው ጸጋውን መጠቀም እንዳለበት፣ አደራውን መወጣት እንዳለበት፣ ምዕመናን አደራቸውን መወጣት እንዳለባቸው፣ አገልጋዩ ይልቅም አገልጋዩ አደራውን ጥሪውን መቀበል እንዳለበት፣ ተናገር የኔ ጌታ እሰማለሁ፣ ቃል ብቻ ተናገር፣ ላከኝ ላካለው ማለት አለበት አገልጋዩ። የእግዚአብሔር መንግሥት ለመስበክ የእግዚአብሔር መለኮታዊ ክብር ለመግለጥ የተሾሙ የተመደቡ የተጠሩ አገልጋዮች በሚጠፋውና በሚያልቀው በሚደቀው ነገር አገልግሎትም መዘንጋት አይገባም። እግዚአብሔር እንዲህ ይተሳሰበናል። እግዚአብሔር እንዲህ እንዲህ ከኛ ይፈልጋል፣ እንዲህ ይፈልጋል። የምእመናኑን የበጎቹን መኖር፣ የበጎቹን ማትረፍ፣ የበጎቹን መዳን፣ የእግዚአብሔርን ክብር የመውረስ ጉዳይ ነው አገልግሎት። ተወደዳችሁ የእግዚአብሔር ቤተሰቦች፣ አገልግሎት ወደ እግዚአብሔር መንግሥት መግባት ጉዳይ ነው። የመዳንና ያለመዳን ጉዳይ ነው። አገልጋዮች ሆነን የተሾምነውም ለዚህ ክብር ነው። ለዚህ ክብር ነው። ይሄ ባለ አምስቱ የተባለው ባለ ሁለቱ የተባለውም እንደዚህ ያገለገሉ እንደ ቅዱስ ጳውሎስ ጢሞቴዎስን፣ ቅዱስ ጴጥሮስ ቀለሚንጦስን እንዳስቀሩ አሳክለው አስመስለው እንዳወጡ መምህራን አሳክለው አስመስለው የሚያወጡ መምህራን አሉ። ዘርቆርጥም ያልሆኑ ተማሪዎች አሉ፣ ደቀ መዛሙርት አሉ። እንዳውም የአዲስ ኪዳን መተርጉማን የሆኑት ሊቃውንት ምን ይላሉ? ተማሪ ከመምህሩ መብለጥ አለበት ይላሉ። ለምን ሲሏቸው 100 ኩንታል ተዘርቶ 100 ኩንታል ብቻ አይታፈስም። አንድ ኩንታል ተዘርቶ 100 ኩንታል ይጠበቃል። 50 ኪሎ ቢዘራ 50 ኪሎ አይጠበቅም። ገበሬው የሚጠብቀው ይሄንን አይደለም፣ የተሻለ ይጠበቃል። የተሻለ አሻሽለው አስፍተው አምልተው ተመራምረው ደቀ መዛሙርቱ ይጨምሩበት ይገባል ሲሉ ነው። ስለዚህ እነዚህ እነ ቅዱስ ጳውሎስ በሄዱበት ደቀ መዛሙርት እያፈሩ፣ ሊቃውንቱ እነ ቅዱስ ጴጥሮስ እነ ቀለሚንጦስን እንዳፈሩ ማፍራት ይገባል። አንድም ባለ አምስት የተባለ ሙሴ ነው። አምስቱን መጻሕፍት ጽፏልና አምስቱ ብሔረ ኦሪት አሉትና አምስቱ ባለ አምስት የተባለው ሙሴ ነው። አንድም ባለ አምስት የተባሉት ጳጳሳት ናቸው። ሊቀ ጳጳስ ጳጳሳትን ይሾማል። ሲመተ ጵጵስና፣ ሲመተ ቅስና፣ ሲመተ ድቁና፣ ማቁረብ፣ ማጥመቅ እነዚህ አምስቱን ስለሚፈጽም በባለ አምስት ይላል መጽሐፋችን። ባለ ሁለት የተባለው ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ ሁለት መልእክታት ጽፏልና ቅዱስ ጴጥሮስ ይሉታል ሊቃውንተ ቤተ ክርስቲያን መተርጉማን። አንድም ብሉይና አዲስ እነዚህ ይበልጣሉ ይላሉ ሊቃውንት። ባለ ሁለቱ ላይ ማጥመቅ ማቁረብ፣ አንድም ባለ አምስት የተባለው አሚን፣ ፍስሐ፣ ምሕረት፣ ትዕግስት፣ ተስፋ። አንድም ባለ ሁለት አሚን ፍስሐ፣ አንድም ባለ አምስት ጥምቀት፣ ተአምኖ ኃጢአት ከወይነ ሰማዕት ተባይቶ ምንኩስና። አንድም ባለ ሁለት ጥምቀት ተአምኖ ኃጢአት፣ አንድም ባለ አምስት ፍጹም ባለጸግነት፣ ፍጹም ባለጸግነት። አንድም ባለ ሁለት የተባለው መካከለኛ ባለጸጋ፣ መካከለኛ ባለጸጋ። ባለ ሶስት የተባለው ባለ አንድ ሶስተኛ ላይ የምናየው ወይንም ባለ አንድ የተባለው ፍጹም ድሃ። እነዚህን በድህነትና በማግኘትና በማጣት ሲመስላቸው ሲያስቀምጣቸው ድህነታቸው ቁሳዊ መሬታዊ ይሆን አይደለም፣ መንፈሳዊ ጸጋ፣ መንፈሳዊ ባለጸግነት። እነዚህ ባለ አምስት የተባሉት ዓለምን የናቁ፣ ዓለምን ከነምኞቱ የሰቀሉ፣ ድምፀ አራዊቱን ግርማ ሌሊቱን ታግሰው የሚኖሩ፣ ዓለም ለምኔ ያሉ፣ ዓለም ለኔ ለምኔ ያሉ፣ ወደ ዓለም የመነኑ የገቡ፣ ይህ ዓለም ከኔ ጋር ዝምድና የለውም፣ ዓለም በኔ ዘንድ የሞተች ነች ያሉ፣ ሁሉም ይቅር ያሉ እንደነ ቅዱስ ዮሐንስ አፈወርቅ ጵጵስናው ለኔ ምን ነው ይቅር ብለው ወደ እስር ቤት እንደተጋዙት እነ ዲዮስቆሮስ፣ እነ ቅዱስ ዲዮስቆሮስ ነዋ ፍሬ ሃይማኖትክሙ፣ የሃይማኖታችሁ ፍሬ ውጤቱ ይሄ ነው። የተነጨውን ጺማቸውን የረገፈውን ጥርሳቸውን በጨርቅ ጠቅለው ለምእመናኑ ነዋ ፍሬ ሃይማኖትክሙ፣ የሃይማኖታችሁ ውጤት ፍሬው ይሄ ነው እንዳሉት፣ ባለ ሁለት የሆኑት ደግሞ በዓለም ላይ ሕገ እግዚአብሔርን አክብረው በትዳር በጋብቻ ጸንተው ነጩን ልብስ ለብሰው ቅዱስ ሥጋውን ክቡር ደሙን ተቀብለው አስራታቸውን በኩራታቸውን አውጥተው እንግዳውን አስተናግደው ለቤተ እግዚአብሔር የሚገባውን ለቤተ እግዚአብሔር የሚሆነውን የሚያመጡ ቅዱሳን ምዕመናን አንድም በትዳር ላይ ሆነው እግዚአብሔርን እያገለገሉ በዚህ ዓለም እየኖሩ የሚቀድሱ፣ የሚሰልሱ፣ የሚያገለግሉ ሊቃውንተ ቤተ ክርስቲያን፣ አዎ ሌሊቱን ማሕሌቱን በማሕሌት የሚያገለግሉ፣ በወንጌል የሚያገለግሉ፣ በሰዓታት የሚያገለግሉ፣ በዚህ ዓለም ላይ እየኖሩ ደቀ መዛሙርት የሚያወጡ፣ መንግሥተ እግዚአብሔርን የሚሰብኩ የእግዚአብሔር አገልጋዮች ናቸው። እነዚህ ምርጦች ናቸው፣ ለእግዚአብሔር ምርጦች። አዎ ልብሳቸውን በበጉ ደም ያጠቡ፣ ምስለ እለ አጸው አልባሲሁ በደመ በጉ፣ ልብሳቸውን በበጉ ደም ያጠቡ የእግዚአብሔር አገልጋዮች የነጹ ንጹሕ የሆኑ ከምንም ርኩሰት በላያቸው ላይ የሌለ ክህነታቸውን የጠበቁ ሊቃውንት፣ አገልግሎታቸውን የጠበቁ ሊቃውንት እነዚህ ናቸው። ቅዱስ ጴጥሮስን ሆነው የሚኖሩ ምዕመናኑ መንጋውን ጠብቀው የሚኖሩ፣ አገልግሎታቸውን ጥሪያቸውን አክብረው የሚኖሩ፣ አገልግሎቱን አገልግሎት አድርገው የሚኖሩ፣ ኑሯቸው አገልግሎት የሆነላቸው ወንጌል ኑሯቸው የሆነላቸው ወንጌል ምግባቸው የሆነ፣ ዝማሬ ምግባቸው የሆነ፣ ማሕሌት ዝማሬ ማሕሌት አገልግሎቱ ምግባቸው የሆነላቸው ወንጌልን ለመተዳደሪያ የማይቆጥሩ አገልግሎት አድርገው የሚቆጥሩ፣ ወንጌል መተዳደሪያ አይደለም። ወንጌል መክበሪያ ነች። በእግዚአብሔር ዘንድ መክበሪያ፣ ያኛውን ዓለም የምናይባት። ይበቃናል ያሉ ሊቃውንት፣ ይበቃናል ያሉ ምዕመናን፣ ያለኝ ይበቃኛል፣ ይበቃኛል፣ አገልግሎቴ ይቅደም፣ የእግዚአብሔር መንግሥት ይስፋፋ እያሉ አስራተ በኩራታቸውን የሚያወጡ፣ በዚህ ዓለም ባለጸግነት የማይናጡ የማይጨነቁ፣ በዚህ ዓለም ውጣ ውረድ ያልተበሉ ያልተወሰዱ የእግዚአብሔር አገልጋይ እነዚህ ናቸው ቅዱሳን። እነዚህ ብዙ ባለጸግነት ያላቸው፣ ብዙ ሀብት ያላቸው፣ በብዙ የከበሩ፣ ብዙ ዕንቁ ያላቸው፣ ብዙ ጌጥ ያላቸው፣ ብዙ ሽልማት ያላቸው፣ ሰፊ አገልግሎት ያላቸው፣ በወንጌላቸው ምዕመናንን ወደ ሥጋ ወደሙ ያቀረቡ ሊቃውንት፣ በስብከታቸው እንቆቅልሻቸውን የፈቱ መምህራን፣ በአገልግሎታቸው በአባትነታቸው ከእግዚአብሔር ጋር ያገናኙ ቀሳውስት፣ እነዚህ ባለ ብዙ ሀብት ናቸው። ባለ ብዙ ሀብት ይሄ ነው ምዕመናን፣ የተወደዳቸው የእግዚአብሔር ቤተሰቦች፣ በማያልፈው ዓለም በማያልፈው በእግዚአብሔር መንግሥት ተጠምዶ መኖር፣ በማያልፈው ስራ፣ በማያልፈው ስራ ይሄማ ያልፋል። በዚህ በምድር ላይ ማግኘት ማጣት፣ መከራ፣ ደስታ የሚፈራረቁበት ዓለም ምድረ ፋይድ። በዚህ ዓለምማ ማን የሞላለት አለ? የተወደዳቸው የእግዚአብሔር ቤተሰቦች ማን ሞላለት? ያላቸውስ መች በቃን አሉ። ማን በቃኝ አለ? በልተን የምንጠግብበት እግዚአብሔር ነው። ጠጥተን የምንረካበት እግዚአብሔር ነው። ለብሰን የሚሞቀን እግዚአብሔር ነው። ለብሰን የሚሞቀን በድንግል ማርያም ነው። ትዳራችን የሚባረከው በድንግል ማርያም ነው። አፓርታማ ገንብተው ሰላም የሌላቸው፣ አንድ ህንፃ ለራሳቸው አቁመው ሰላም የሌላቸው፣ በቤታቸው ውስጥ ሰላም ያጡ፣ ትዳራቸው ባቢሎን በሳሎን የሆነባቸው፣ ብዙ ብር አውጥተው መኪና እየነዱ ከራሳቸው ጋር የሚጣሉ፣ ሰላም የሌላቸው፣ በጎነት የሌላቸው አያሳርፍም። የእግዚአብሔር ልጆች ስልጣን አያሳርፍም፣ ድምግባት አያሳርፍም፣ ቁንጅና አያሳርፍም፣ አያረካም። ብዙ ቆንጆ ነን ብሎ የሚጨነቁ ሰዎች መልካቸው ረግፎ ሰላምም ሳይሰጣቸው ረግፎ እናያቸዋል። ብዙ ሀብት ያላቸው ድርጅታቸው ከስሮ በድርጅታቸውም ላይ ሆነው በሀብታቸውም ላይ ሆነው ሰላም አጥተው ትዳራቸው ተበጥብጦ ማህበራዊ ኑሯቸው ተናግቶ ራሳቸውን ለማጥፋት ወይንም በገንዘባቸው ወንጀል ለመፈጸም ደፋ ቀና ሲሉ እናያቸዋለን። ገንዘብ የሚያሳርፍ ቢሆንማ የእግዚአብሔር ልጆች ስንቶቹ ያርፉ ነበር። ነገር ግን አያሳርፍም። የሚያሳርፈን የእግዚአብሔር ስም ነው። እግዚአብሔር ነው ማረፊያችን፣ እግዚአብሔር ነው ትምክህታችን፣ ዋሳችን፣ ጠበቃችን እግዚአብሔር ነው። ዋስ ጠበቃችን ድንግል ማርያም ነች። መቼ የተሾሙት ሰዎች መቼ በቃን አሉ? መቼ ረኩ? አልረኩም እኮ፣ አያረካም እኮ የእግዚአብሔር ልጆች። ምእመናን መርካት የምንችለው በእግዚአብሔር ነው። ሥጋ ወደሙን ስንቀበል፣ ጸበሉን ስንጠጣ፣ ወንጌሉን ስንሰማ፣ ቤተ እግዚአብሔር ስንሄድ ስብሐተ እግዚአብሔሩን ስንሰማ፣ የሊቃውንቱ ዝማሬ ማሕሌቱ ይፈውሳል፣ ያረጋጋል። አዲስ ሆነን እንመለሳለን። አዲስ ሆነን ታድሰን በእግዚአብሔር ተስፋ ቀጥለን በእግዚአብሔር ላይ ተማምነን አሁን ለካ እኔ መኖር እችላለሁ፣ እኔ ለነገ ለካ አስፈልጋለሁ፣ ለሀገሪቱ አስፈልጋለሁ፣ ለእግዚአብሔር አስፈልጋለሁ። ኃጢአቴ ቢበዛ በደሌ ቢበዛ ለካ እግዚአብሔር ይፈልገኛል እንዴ? የእግዚአብሔርን ቃል ስንሰማ እንዲህ እንጽናናለን፣ እንጽናናለን፣ እንበረታለን። ቁርጭምጭሚታችን ይበረታል፣ ይጠነክራል። ተስፋ እንቀጥላለን። እግዚአብሔር ቅደም፣ አንተ ቅደም ስንል በትዳሬ ላይ አንተ ቅደም፣ አምላክ ቅደም፣ አንተ ቅደም፣ እመብርሃን አንቺ ቅደሚ፣ ትዳሬን ባርኪው፣ ኪዳነ ምሕረት ባርኪ፣ ልጆቼን ባርኪ፣ ትዳሬን ባርኪ። ትዳሬ እግዚአብሔር እንዲሰብክ ይሁን። በወንበሩ ላይ አንተ ተቀመጥበት፣ አንተ ግዛው፣ አንተ አስተዳድረው፣ አንተ ምራ። አዎ አንተ ምራ። እኔ ባዶ ነኝ፣ እኔ ምሳሌ ነኝ። ጥበብ ያንተ ነው፣ እውቀት ያንተ ነው፣ ጉልበት ያንተ ነው። ጉልበት ያንተ ነህ፣ ብርታቴ ያንተ ነህ፣ እውቀት ያንተ ነህ፣ ጥበብ ያንተ ነህ። ጌታ ሆይ ጠብቅ፣ ጠብቅ፣ ጠብቀኝ። እኔ አቅም የለኝም። አዎ ማስተርሱን ሰቅሎ ዲግሪ ሰቅሎ መኩራራት ያ ባዶነት ነው፣ ባዶነት ነው። ምንም ነን እኛ ምንም ነን። ምን አለን? የሰው ልጅ እኮ ትልቅ ጉልበተኛ የነበረ ሰው፣ የፈረጠመ ሰው፣ ለሰፈር ያስጨነቀ፣ ለጎረቤት ያስለቀሰ ሁለት ቀን አልጋ ላይ ሲተኛ፣ ሁለት ቀን አልጋ ላይ ሲውል ጥቅልል ይላል። ያ ሁሉ የለም። ውሃ ቀድቶ መጠጣት እንኳን አይቻልም። የእግዚአብሔር ቤት አንችልም፣ አንችልም። ስለዚህ ያለኝ ይበቃኛል፣ ኑሮ ይበቃኛል፣ አገልግሎቴ ይቅደም፣ የእግዚአብሔር ክብር ይገለጥ በእኔ ላይ። እኔ አገልጋይ ነኝ። በእኔ ላይ የእግዚአብሔር ክብር ይገለጥ፣ ወንጌል ይገለጥ፣ ቅዳሴው ይገለጽ፣ አዎ ቀኖናው ይገለጽ፣ አገልግሎቱ ይገለጽ፣ ምእመናን ይጽደቁ፣ ምእመናን ወደ እግዚአብሔር መንግሥት ይግቡ። በሚያልፈው ይሄ ያልፋል። የተጠራሁበት ዓላማዬ ሌላ ነው። ዓላማዬ ሌላ ነው። የሚያልቀውና የሚደቀው አይደለም። ይሄ ጥቃቅኑ አይደለም። የኔ ዓላማ አገልግሎት ነው፣ ሰማያዊ ነው። ጥሬ ሰማያዊ ነው። ጠሬም እግዚአብሔር መንፈስ ቅዱስ ነው። አባታችን እግዚአብሔር ነው የጠራን። ለወንጌል የጠራን እግዚአብሔር አባታችን ነው። ሰዎች አልጠሩንም። ሰዎች ቢጠሩንማ ትናንትና እናቋርጣለን፣ አምና ላይ እናቋርጣለን፣ ካቻምና ላይ እናቋርጣለን። የቤተ ክርስቲያን አገልግሎት NGO አይደለም፣ መስሪያ ቤት አይደለም፣ አገልግሎት ነው። መመረጥ ነው፣ መለየት ነው፣ መለየት ነው ለእግዚአብሔር ለወንጌል አገልግሎት የለየን አምላክ ክብር ምስጋና ይግባው። በእውነት ለዚች ቤተ ክርስቲያን አገልጋይ ያደረገን፣ ለእናት ቤተ ክርስቲያን ዓለም አቀፋዊት ሐዋርያዊት ለሆነች እናት ቤተ ክርስቲያን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልጋይ ያደረጋቸው ሊቃውንት ይሄንን ነው ማየት። አገልጋይ ላይ የሚገባው ይሄንን ነው። ምእመናን ሊቃውንት ልናየው የሚገባው ይሄንን ነው። ይሄንን ቅዱስ ጳውሎስ ምን አለ? ያለኝ ይበቃኛል ማለትን ተምሬአለሁ፣ ኑሮ ይበቃኛል። ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 6 ላይ ምን አለ? ያለኝ ይበቃኛል፣ ኑሮ ይበቃኛል ማለትን ጥበብ ነው አለ። ጥበብ እንደሆነ አውቄያለሁ። ማትረፍ ነው፣ ማትረፍ ትርፍ ነው። አሁን ደሞዜ ይበቃኛል፣ የኔ ጌታ ክበር፣ ትዳሬ ለኔ በቂ ነው፣ ባለቤቴ ለኔ በቂ ነች፣ ልጆቼ ለኔ ውቦች ናቸው፣ የምኖርበት ቤት ለኔ በቂ ነው። መከራየት ያልቻሉ አሉ፣ ስራ ያጡ አሉ፣ ጤና ያጡ አሉ፣ አግብተው መውለድ ያቃታቸው አሉ። ትዳር ይዘው ተዘምሮላቸው ተሰብኮላቸው በዓለሙም ሆ ተብሎላቸው ቤቱ ልጅ የሚናፍቅ ሳሎኑ ሕፃናት የሚናፍቅ ቤት አለ። ስለዚህ ለኔ ጌታ ሆይ በልጅ ባርከኸኛል፣ በኑሮ ባርከኸኛል፣ በትዳር ባርከኸኛል፣ በስራ ባርከኸኛል። አለዚያ መቼም አይበቃንም። ተመስገን ማለት አለብን። እግዚአብሔር ደግሞ አምላክ ቅዱስ አባት ካስቀረብን ይልቅ የሰጠን ይበልጣል። ካልሰጠን ይልቅ፣ ከከለከለን ይልቅ የሰጠን ይበልጣል። ጤና ሰጥቶናል። እስትንፋሳችን፣ ተክለሰውነታችን፣ በጤና ማደራችን፣ መዋላችን፣ ውለን መግባታችን የእግዚአብሔር ነው። ብዙ የማይቆጠር ተቆጥሮ የማያልቅ የእግዚአብሔር ስጦታ በእኛ ላይ ሰጥቷል። ቅድም እንዳየነው ባለ አምስት የተሰጡት አሉ። ባለ አምስት የበረቱት የጸኑት አገልጋዮች፣ የጸኑት አባቶቻችን፣ የጸኑት በእውነት ምዕመናን፣ የጸኑ ምዕመናን አሉ። በአብያተ ክርስቲያናት የምናገኛቸው ምዕመናን ስለ ድንግል ማርያም የሚሉ ስሟን ተሸክመው የሚሄዱ፣ ስለ ቤተ ክርስቲያን የሚቃጠሉ፣ ስለ ቤተ ክርስቲያን የሚንገበገቡ፣ ስለ ቤተ ክርስቲያን ሕልውና የሚጨነቁ፣ ስለ ምዕመናን፣ ስለ ወንጌል መዳረስ የሚያስቡ ምዕመናን አሉ። በአፄ ምኒልክ ጊዜ አንድ ምዕመን ወንጀል ይሰሩና ለሞት ፍርድ ሊቀጡ ይቀርባሉ። ንጉሠ ነገሥቱም አፄ ምኒልክም ነበሩና አንድ ከውሳኔው በፊት ወደ ፍርድ አደባባይ ወደ ሸንጎ ከመውጣቴ በፊት አንድ ቃል ልናገር ንጉሥ ሆይ አሉ። አንድ ቃል ምንድን ነው ይናገሩ አሏቸው። እንዳው መሞቱንስ ልሙት ልሙት ንጉሥ ሆይ የእንጦጦ ማርያም ቤተክርስቲያን እየተሰራ ነው። የእንጦጦ ማርያም ቤተክርስቲያን ተሰርቶ አልቆ አይቼ በማግስቱ እንድገደል ይፈቀድልኝ እንድሞት። በእውነት ምዕመናን የእመቤታችን ፍቅር የበዛላቸው አባት ንጉሠ ነገሥቱ ከዙፋናቸው ወረዱና በእሳቸው ቦታ ላይ ቆሙና ባለቤቶቹን እኔ እክሳለሁ፣ እኔ እሳቸውን ሆኜ የእሳቸውን ቅጣት እቀጣለሁ፣ የእሳቸውን ሞት እሞታለሁ፣ ብዙ ካሳ ልካስ ሲሉ ከሳሾቹ የሟች ወገን የተበዳይ ወገን ትተናል ምረናል ብሎ ሄዱ። ይደንቃል እኮ አያችሁ። ሊቃውንት ምን ይላሉ? እግዚአብሔር ሊምረው ያሰበ ሰው ሊያድነው የፈቀደለት ሰው የእመቤታችንን ፍቅር ያሳድርበታል ይላሉ። የእመቤታችንን ፍቅር ያበዛለታል። ምዕመናን ዛሬ ሊድኑ የወደዱ ምዕመናን፣ የተመረጡ ምዕመናን የእመቤታችን ፍቅር ይበዛላቸዋል። በሕይወታቸው፣ በትዳራቸው፣ በስራቸው፣ በድርጅታቸው፣ በውሏቸው፣ በመውጣታቸው፣ በመግባታቸው የድንግል ማርያምን አማላጅነት የድንግል ማርያም ጸሎት ምልጃ ጠብቋቸው የሚኖሩ ምዕመናን ይሄን አውቀው በአማላጅነቷ የሚመኩ የሚተማመኑ ምዕመናን እልፍ አእላፋት ናቸው። እልፍ አእላፋት። ስለዚህ የእግዚአብሔር ሰው የእግዚአብሔር አገልጋይ የእግዚአብሔር የሆነ ሰው የቤተ ክርስቲያን አገልጋይ ምዕመናን ሀብተ ወልድና ስመ ክርስትና የተሰጠን አደራችንን መወጣት ያስፈልጋል። ማንም ለጸጋ ባይተዋር የለም። ሁሉም ጸጋ አለው፣ ያልተሰጠው የለም። ጸጋችን ልዩ ልዩ ነው። ቅዱስ ጳውሎስ መንፈስ አንድ ነው፣ ስጦታ ጸጋ ግን ልዩ ልዩ ነው አለ። አንዱ የመዘመር፣ አንዱ የመስበክ፣ አንዱ የመፈወስ፣ አንዱ የመመጽወት ጸጋችንን መወጣት ያስፈልጋል። ጥሪያችንን ማክበር ያስፈልጋል። የሰማይ አባት ጥሪ ነው። ጥሪው ሰማያዊ ነው። አባታችን የጠራን ከአባትም በላይ አባት አዳኝ ጌታ ኢየሱስ ክርስቶስ ጠርቶናላ። እሱ ጠርቶ እንዴት ይቀራል?
መች ቀሩ ሐዋርያት መች ተንጠባጠቡ? በዓሣው ቦታ ላይ በባህሩ አጠገብ እኮ የተገኙት አልቀሩም፣ መጥተዋል። መረባቸውን ጊዜያዊ መተዳደሪያቸውን እየወረወሩ እየበተኑ ይሄን ዓለም ትተው ወደ አባታቸው ወደ ኢየሱስ ክርስቶስ ወደ መምህራቸው ተሰብስበዋል። ይህንን አገልጋይ የሆነ ሰው ሊያይ ልብ ሊል ያስፈልጋል። ምንድን ነው የምናተርፈው? አገልግለን የምናገኘው ምንድን ነው? ከወንጌል አገልግሎት ትርፉ ምንድን ነው? ከቅዳሴ አገልግሎት ትርፉ ምንድን ነው? ከሰዓታቱ ላይ ከማህሌቱ ላይ ትርፉ ምንድን ነው ሊል ይችላል። አዎ ሰይጣን ጠላታችን ዲያብሎስ የምናገለግለውን አገልግሎት ባዶ አድርጎ ያሳየናል። ቅድስቲቱን ከተማ ገጠር ያደርጋል። የማይጠቅመውን የማይረባውን ግብፅን ወርቅ አድርጎ ያሳየናል። ሊያጠፋ ወርቅን የሚወዱ ይነቀሏል። ጌታ በቅዳሴው ላይ ምን አለ? አለማመን ይራቅ፣ ወርቅን የሚወዱ ይነቀሉ። በአገልግሎታችን ምክንያት በገንዘብ የምንፈተን፣ ክርስትናችንን ገንዘብ የሚፈትነው፣ አገልግሎታችንን ገንዘብ የሚፈትነው፣ ስልጣን የሚፈትነው፣ አገልግሎታችንን ዘረኝነት የሚፈትነው ከሆነ ዜሮ ነው። ጥሪው የት ጋር እንደሆነ አላወቅንም ማለት ነው። አልሰማነውም ጥሪውን። ጥሪውን ልናውቅ ያስፈልጋል። አገልጋይ ጥሪውን ያውቃል። መልእክተኛው እግዚአብሔር መንፈስ ቅዱስ እንደሆነ ያውቃል። ጠሪው እግዚአብሔር እንደሆነ ያውቃል። የተለየለትን ዓላማ የተጠራበትን ዓላማ ያውቃል። አገልግሎት ይሄ ነው። መሰነካከል የለም። በአገልግሎት ላይ መናከስ የለም። በአገልግሎት ላይ መነታረክ የለም። በወንጌል ላይ ወንጌል ፍቅር ነው። እግዚአብሔር አባታችን ፍቅር ነው። አገልግሎታችን የሰመረ ያማረ የሚሆነው ይሄን ጊዜ ነው። ምን አደረግህ? ስንት ነው ያተረፍከው? ስንት ነው ያቆረብከው? ስንት ነው ያሳመንከው? ስንት ነው የመለስከው? ስንት ነው ያገለገልከው? የሚል የሚተሳሰብ አባት አለ። ይመጣል። ባለቤቱ ሊተሳሰበን ይመጣል። የተወደዳቸው የእግዚአብሔር ቤተሰቦች ምዕመናን፣ ምንድን ነው ያደረግነው? አስራታችንን በኩራታችንን ሃይማኖታዊ ግዴታችንን ተወጥተናል። እንድንወጣ ያስፈልጋል። እንድንወጣ ያስፈልጋል። ወደ ቤተ ክርስቲያን መገስገስ ያስፈልጋል። ቃለ እግዚአብሔር መስማት ያስፈልጋል። ቤተ ክርስቲያኒቱን መደገፍ ያስፈልጋል። ቤተ ክርስቲያኒቱ ላይ መገኘት ያስፈልጋል። በአገልግሎት መጠመድ ያስፈልጋል። ቅዳሴውን ማስቀደስ ያስፈልጋል። ጸበሉን መጠጣት ያስፈልጋል። የመድኃኔ ዓለም ቸርነት የድንግል ማርያም አማላጅነት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።